ፋላ ይመለስ ያጠፋም ያለማ፣ ለአንዱ እሾህ ሆኖ ለሌላው ሚስማማ፣ ተወጋ ረስቶ የወጋ ያጋሳ፣ በታሪክ ተቃርኖ ነጋችን አይክሳ። በሰላም ሆ በፍቅር ሄ ትገንባ ናት ሀገር፣ በሰላም በፍቅር ትገንባ ናት ሀገር፣ በሰላም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ጤና ይስጥልን። እንደምን አላችሁ? እንደምን ከረማችሁ? ከእኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ሳምንቱ አልፎ ሳምንት ላደረሰን ፈጣሪያችን ክብር ምስጋና ይገባው። እንዲሁም የነገይቷን ቀን ለማየት ፈጣሪ ያድለን እያልኩኝ ዛሬ ይዤላችሁ የመጣሁት ከትናንትና የቀጠለ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ የሚል ነው። ኢንሻአላህ እንደምትከታተሉኝ ተስፋ አደርጋለሁ። እንዲሁም like፣ share፣ comment እያደረጋችሁ ለምታበረታቱኝ እንዲሁም ደግሞ በእኔ ዘና ፈታ ለምትሉ ማለት ነው welcome ብለናል። እንኳን ወደ ቻናሌ በሰላም መጣችሁ እላለሁኝ። ኢንሻአላህ ወደ ንባቤ እቀጥላለሁ። በነገራችን ላይ ዛሬ አንድ ያጋጠመኝ ገጠመኝ አለ። እንዲሁም በ subscribe እየተነሳ ነው እና ሰዎች ሲጣሉ አይቻለሁ። Subscribe መልሽ ታልመልሽ ምናምን ነገር እና ውድ ቤተሰቦቼ እውነት ለመናገር subscribe አድርገዋችሁ I don't know subscribe አድርገዋችሁ መመለስ የእናንተ ግዴታ ነው። ካልመለሳችሁ ደግሞ ያን ሰውዬ ለምን subscribe አድርገኝ ትላላችሁ? እስኪ ንገሩኝ ማለት ነው። የኔ ጥያቄ ነው። ለምን የኔ ብቻ ይሁን ትላላችሁ? ማለት ያችን እህታችሁ እኮ ልክ እንደናንተው subscribe ፈላጊ ናት አይደለ? ስለዚህ እኔ እንጃ ምን ጥቅሙን አውቀነው አይደለም። በነገራችን ላይ YouTube ላይ ቁጭ ብለን ብዙዎቻችን ብር እየተከፈለን ወይም ደግሞ የሆነ ነገር እየተሰራልን አይደለም፣ ብዙዎቻችን ማለት ነው። ገና ጀማሪ ነን። እየተከፈላቸው እንኳን ቢሉ ችግር የለውም። I don't know። እኔ ግን በራሴ ዩቲዩብን የምጠቀመው ዘና ፈታ እያልኩበት እንጂ ለጥቅም ወይም ለእንትን ብዬ አይደለም። ምክንያቱም እኔ ልጆች ስላየሁ ነው በ subscribe ምናምን እየተጣሉ ስላየኋቸው ነው። እና I don't know subscribe መልሱ መልሱ። እውነት ለመናገር የሰው ሀቅ ከባድ ነው። ስለዚህ ሀቃችሁን መወጣት ደግሞ የእናንተ ግዴታ ነው። በነገራችን ላይ አበዛሁባችሁ፣ ወደ ንባቤ እሄዳለሁ። ነቢዩ ሰለላሁ ዐለይሂ ወሰለም አምላኬ ይላል ነፍሳቸው ወደ ገንዘብ ወይም ክብር፣ ወደ አያተ ቅድመ አያቶች ንግስና ስልጣን ወደ ማስመለስ ስሜት አትዘነብም። ሰዎችም የዱንያ ምድራዊ ክብር ከነብይነት የተቀደሰ ደረጃ ጋር አይቀላቀልባቸውም። ይህም በመሆኑ መልእክተኛው ነቢይ ነኝ ያሉ ዓለማዊ ክብርና ጥቅም ለማግኘት ወይም በዘመናችን አገላለጽ በሃይማኖት ለመንገድ ነው የሚባሉ ክሶች ሁሉ የሚቆሙበት መሰረት አጡ። ዓለማዊና አምላክ የለሾችን በቅን የዳዕዋ ሰዎች ላይ ይህን ክስ በየዘመናቱ ሲሰነዝሩት ይደመጣል። ጠቃሚ ትምህርቶች ገና በለጋ ዕድሜያቸው እንጀራ ፍለጋ ያሳዩት ትዕግስት ሶስት ጠቃሚዎች ትምህርታቸውን አካቷል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ለነቢዩ ሙሐመድ ያለበሳቸውን ውብ ባህሪና ረቂቅ ስሜታቸውን ያሳያል። አጎታቸው የተሞላ እንክብካቤ ያደረገላቸው ነበር። ልክ እንደ አባት ያዝኑላቸው ነበር። ይህም ሆኖ ግን መልእክተኛው ሰለላሁ ዐለይሂ ወሰለም ሰርተው ማደር እንደሚችሉ ሊሰማቸው ወደ ስራ ተሰማሩ። የአጎታቸውን ገንዘብ ቀዳዳዎች የአቅማቸውን ያህል ለመሸፈን ጥረት አደረጉ። ከስራዎች የሚያገኙትን ገቢ ምን ያህል አነስተኛ ቢሆን እንኳ ኩሩ ስብ ናቸው። የአቅሙን ያህል ከመጣር የማይሰሰተው ባህሪያቸው ወደ ስራ መራቸው። የአጎታቸው ውለታ ለመመለስና የተግባር ምስጋና ለማድረግ ይህን አደረጉ።
ስለዚህ አንተም ልክ እንደ እርሳቸው ጥንቁቅና ኩሩ ሁን። ራስህን በአንገትህ ተሸከም። አላህ ለባሪያው በምድር ላይ ለሚወዱት የህይወት አይነት የሚያብራራ አጋጣሚ ነው። ይኸውም አላህ ቢፈልግ ኖሮ ለነቢዩ ሰለላሁ ዐለይሂ ወሰለም ገና ከህይወታቸው መጀመሪያ ጀምሮ ኑሯቸውን ድሎትም በማድረግ እንጀራ ፍለጋ ከመጓተት መታደግ ይችል ነበር። ግን ለሰው ልጅ መልካሙ ገንዘብ ለህብረተሰቡ በሚሰጥ አገልግሎት ወይም በጥረት የሚያገኘው መሆኑን ሳይሆን እና ሳያልፍ ለሚኖርበት ማህበረሰብ ቅንጣት በጎ ነገር ሳያደርግ ስራ ፈቶና እጁን አጣጥፎ ተቀምጦ የሚያገኘውን ገንዘብ ደግሞ መጥፎ መሆኑን በጥበቡ ሊያስተምረን ስለከጀለ ነው። በመሆኑም ልክ እንደ ተወዳጁ ነቢዩ ሰለላሁ ዐለይሂ ወሰለም ሐላል ስራዎች ብቻ ሰርተን ገንዘብ ለማግኘት ጉጉት ይኑረን። ዳኢ የኑሮ መሰረት ዳዕዋ ሲሆን በሰዎች ስጦታና ምጽዋት ላይ ሲመሰረት ዳዕዋ ክብደትና ግምት ያጣል። ፈየቁሙ ኢነ ሰአልኩም ዐለይሂ አጅረና አለ አለዚነ ፈጠረና አፈላ ተተቁን። ህዝቦቼ ሆይ በእርሱ በደረሰ ላይ ምንዳ አልጠይቃችሁም። ምንዳ በዚህ በፈጠረኝ ላይ እንጂ በሌላ ላይ አይደለም። አታውቁም? መልእክተኛው ሰለላሁ ዐለይሂ ወሰለም የሰዎች ውለታ በአንገታቸው ዙሪያ ተጠመጥሞ ሐቅን ይሉኝታ ሳይዛቸው በድፍረት እንዲናገሩ የሚያደርጋቸው አንድም አጋጣሚ በነቢይነት ከመላካቸው በፊት ሆነ በኋላ በሕይወታቸው ውስጥ እንዲኖር አላህ አልፈቀደም። ስለዚህ ለራስህና ለዳዕዋ ክብር ቀና ሁን። ለምትሰጠው የዳዕዋ አገልግሎት ከሰዎች ምንዳም ሆነ ምስጋና አትሻ። የእስልምና ዳዕዋ ልክ እንደ አንበሳ ኩሩ፣ ቁጥብ፣ እንደ ዳመና ውሃ ንጹህ መሆኑን እወቅ። ፍጹም ሰዋዊ እና ስብዕና ይኑርህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ማንኛውም ሰው ሰዋዊ ባህሪ የተላበሱ ነበሩ። ሰዋዊ ስሜታቸውና ፍላጎታቸው ያላቸው መሆኑን ጥርጥር የለውም። በማንኛውም ወጣት ላይ የሚያስተውሉ ተፈጥሯዊ ዝንባሌዎች ነበሩባቸው። ይህም እውነት ከሌሎች ሰዎች የተለየ እንዳልሆኑ ያመለክታል። ልክ እንደ ሌሎቹ ወጣቶች በጨዋታ የሚያሳልፉትን ጊዜ ቢኖራቸው ይፈልጋሉ። ይህ ተፈጥሯዊ ስሜት መጥፎ አይደለም። ይሁንና አላህ ይህን ተከትሎ ከሚመጣና ከበጎ ስነ-ምግባሮች ተምሳሌ የዘላለማዊ አምልኮ ሸሪዓ መምህር ከመሆናቸው ጋር ከማይጣጣሙ አጓጉል አጋጣሚዎች ጠበቃቸው። የፍጃጅር ጦርነት የፈነዱ ስምምነት ነቢዩ ሰለላሁ ዐለይሂ ወሰለም ዕድሜያቸው 14 ሲሞላ ሐርበል ፉጅጅር በተባለ ጦርነት ላይ ተሳተፉ። የኪናን የቁረይሽ ጎሳ በአንድ ወገን፣ የቀይስ ጎሳ በሌላ ወገን ተሰልፈው ያደረጉትን ጦርነት ለአረቦች እጅግ አስፈሪ ጦርነት ነበር። የተቀደሰችው የመካ ከተማ ክብር የገረሰሰ ስለነበረ የዕለቱ የውመል ፈጅር ወይም ደግሞ የአመፀል ቀን ተባለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናገሩ። በዚህ ጦርነት ላይ የአጎቶች ቀስት እየሰበሰብኩ አቀብል ነበር። ያኔ የ14 ወይም የ15 ዓመት ልጅ እንደነበሩ ከፊል ዘገባዎች ያመለክታሉ። ሌሎች ደግሞ የ20 ዓመት ልጅ መሆናቸውን ዘግበዋል። የመጀመሪያው ሂሳብ ሚዛን ይደፋል። ምክንያቱም በጦርነቱ ወቅት የነበራቸው ሚና ቀስት እየሰበሰቡ ማቀበል በመሆኑ ልጅ እግር እንደነበሩ ያመለክታል። ይህ ተፈጥሮ ከልጅነታቸው ጀግንነት እንደተማሩት ያመለክታል። የውጊያ ልምድ እንዲቀሰሙ ያደረጋቸው ይህ ጦርነት እንደሌሎቹ የአረብ ጦርነቶች ሁሉ በኤሚሬት ምክንያት የተነሳ ነው። ከዚያም የዘረኝነት እሳት አቃጠለው። የኢስላም ብርሃን ልቦቻቸውን አስምቶ ይህን ጥመት እስኪያስወግድላቸው ድረስ እንደዚሁ ነበሩ። ቁረይሾች ከፍጁጅር ጦርነት እንደተመለሰ ፈዱል በተባለ ስምምነት ለማድረግ ተጠራሩ። ስምምነቱ ከቁረይሽ ባለቤቶች መካከል አንዱ በነበረው በጁድን ቢን ተይሚ ቤት ውስጥ ተፈጸመ። የስምምነት ዘይት።
የስምምነት ይዘት መካከል ውስጥ ተበድሎ ያገኙት ማንኛውም ሰው የከተማው ኗሪ ይሁን አይሁን ከጎን ቆሞ በደሉን ለማካካስ የተስማሙበት ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአጎታቸው ጋር በመሆን በስምምነት ላይ ተሳትፈዋል። አላህ በመልእክተኛው ከላከላቸው በኋላ እንዲህ ሲሉ ተጠመዱ። በአብዱላህ ኢብን ጁወይድ ቤት ውስጥ በተደረገው ስምምነት ላይ ተገኝቻለሁ። ከዚያ ሳልገኝ ቀርቼ በልዋጫ ቀይ ግመል ቢሰጡኝ የምንመርጥ አይደለሁም። በእስልምና ውስጥ ሆኜ ወደዚህ ስምምነት ብጋበዝ ግብዣውን እቀበላለሁ። ምክንያቱም እርሳቸው የተላኩት መልካም ስነ ምግባር ለማሟላት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የስምምነት ይዘትም የመልካም ስነ ምግባር አካል ነው፣ ኢስላም ነው ብለዋል። የስምምነቱ አብይ ይዘት ያጸድቃል። ይህ ስምምነት በርካታ ሰዎችን ከብዷል። ከኒሀፈል ፍዱል ስምምነት ከሚያገኛቸው ትምህርቶች መካከል ዋነኛው ከተበዳይ ጎን መቆም፣ በደሉን ማካካስ ነው። ውድ ተመልካቾቼ ክፍል 3 ኢንሻአላህ ይቀጥል ይመስለኛል። ስለምታዳምጡኝ ስለምትሰጡኝ አስተያየት ከልብ ነው የማመሰግነው። ሀገራችንን ሰላም ያድርግልን፣ ህዝቦቿን ይጠብቅልን፣ ከክፉ ነገር ይጠብቀን። ስደት በቃ ብሎ ሀገራችን ላይ ሰርተን የምንኖር ያድርገን ማለት ነው። ኢንሻአላህ ሁልጊዜም ደስተኛ ያድርገን እንላለሁኝ። ከሀዘንና ከምንድን ነው የሚባለው ከጭንቀት ያውጣን። ውድ ተመልካቾቼ ከልብ ነው የማመሰግነው ስለተከታተላችሁኝ። Thank you my family ብያለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አልፏል ይመለስ ያጠፋም ያለማ ለአንዱ እሾህ ሆኖ ለሌላው ሚስማማ ተወጋ ረስቶ የወጋ ያጋሳ ታሪክ ተቃርኖ ነጋችን አይክሳ። በሰላም ሆ በፍቅር ሄ ትገንባ ናት ሀገር በሰላም በፍቅር ትገንባ ናት ሀገር በሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ welcome welcome ብያለሁ። Welcome this እሙ አይመን channel subscribe you add እንግሊዘኛ ማለት ነው። ሰሞኑን እንግሊዘኛን እየቀማችሁኝ ነው። I am sorry፣ በጣም አዝናለሁ ማለት ነው። ውድ ተመልካቾቼ ለማንኛውም እንኳን ወደ ቤቴ በሰላም መጣችሁ። ለምትጠይቁኝ ለምታበረታቱኝ ሁሉ ከልብ ነው የማመሰግነውና ውድ ተመልካቾቼ ቃል የለኝም ለእናንተ ማለት ነው። እውነት ለመናገር በላይኩም በሸሩም እያበረታታችሁኝ ነው፣ ከልብ ነው የማመሰግነው። አይዞሽ ጠንክሪ በርቺም ለምትሉኝ ከልብ ነው የማመሰግነው። Welcome ብያለሁ። እንኳን በሰላም ወደ ቤት የመጣችሁ እያልኩኝ ወደ ቤት ስመጡ ደግሞ ዘና ፈታ እያልን ማለት ነው። በእሙ አይመን እየተጫወትን እየተሳሳቅን እንጓዛለን ማለት ነው። የምን ድብርት ነው እንዴ? ድብርትን በቃ ጣሉት፣ ድብርትን ጣሉትና ዘና ፈታ ምናምን እያላችሁ በቃ እየተማማራችሁ ትምህርት አዘል ነገር እያቀረብን ወደፊት እንቀጥላለን ብዬ አስባለሁ ኢንሻአላህ። ዛሬ ይዤላችሁ የመጣሁት ታሪክ ነው። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ይላል። እውነት ለመናገር ታሪክ ሳነብ እኔ ምነው ድሮ ሁኜ ብሆን የምልበት ሰዓት አለ። ምክንያቱም የእኛን ዘመን አስቡት ማለት ነው። እርስ በርሳችን ሰላም የለንም። እኔ እንጃ አንዱ ላደገ አንዱ እንትን ላለ አንዱ በቃ የምንከፋበት ሰዓት ነው ያለ ነው እና ደስታ አጥተናል። እውነት ለመናገር በስደትም በሀገራችንም ላይ ደስታ አጥተናል። እየተባባሰ ነው መሄድ ያዘውና ሱብሃናላህ እንደው በኸይር ነገር የምንሰራ ያድርገን፣ ኸይር ነገር የምናስተላልፍ ያድርገን ማለት ነው። እና ዛሬ ይዤላችሁ የመጣሁት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ይላል። ነቢዩ መሐመድ የዘር ሐረጋቸውና አወላለዳቸው ይላል። የቁረይሽ ልጅ፣ የማሊክ ልጅ፣ የነድር ልጅ፣ የድነል ልጅ፣ የአላህ ነቢይ እስማኤል ልጅ፣ የአላህ ወዳጅ የኢብራሂም ልጅ። አላህ ከጥሩ ጎሳ መረጣቸው። የመሃይምነት ዘመን ቆሻሻ ወደ የዘር ግንዳቸው አልገባም። ሙስሊም እንደዘገቡት አላህ ከእስማኤል ልጆች ኪናን ልጆች ውስጥ ቁረይሽ፣ ከቁረይሽ ሐሽም፣ ከበኒ ሐሽም በኩል ደግሞ እኔን መርጧል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አወላለዳቸው የተወለዱት የዝሆን ዓመት ወይም ዓመ ለፊል በመባል የሚታወቅ ዘመን ነው። ይህ ዓመት አብርሃ ካዕባን ለማፍረስ የሞከረበት ዓመት ነበር። አላህ እጅግ በሚያስደንቅ ጥበብ ተአምር ሐሳቡን አመክኖት ይህ በቁርአኑ ታሪክ ተወስቷል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ዓመት በወርሃ ረቢዓል አወል 11ኛው ቀን በዕለተ ሰኞ እንደተወለዱ ዘግበውታል። አስገራሚ ጅምር ግልጽ በረከት አባት አልባ ሆነው ተወለዱ። እናታቸው እርሳቸውን የ2 ወር እርጉዝ እያለች አባታቸው ሞቱ። አያታቸው አብዱል ሙጠሊብ የማሳደግ ኃላፊነቱን ወሰዱ። በያኔው አረቦች ባህል መሰረት ከበኒ ሰዒድ ጎሳ የሆነች ሐሊመት ቢንት አቡ ዙዐይብ የምትባልን ሴት ታሳድጋቸው ዘንድ የተሰጠ። የታሪክ ጸሐፊዎች እንደሚስማማት ያኔ የበኒ ሰዒድ ቀኑ በድርቅ የተመታበት ዓመት ነበር። የእንስሳት ጋቶች ነጥፈዋል፣ አዝርቶች ደርቀዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐሊማ ቤት ካረፉበትና ጡቷን መጥባት ከጀመሩበት ቅጽበት አንስቶ ግን የሐሊማ ቤት በበረከት ተሞላ። ፍየሎች ጠግበውና ጋኖች በወተት ተሞልተው ይመለሱ ጀመር። በበኒ ሰዒድ መስክ ላይ እያሉ የተከሰተው የደረታቸው መቀደድ አላህ ለትልቅ ኃላፊነት እንደመረጣቸው የሚጠይቁ የነቢይነት ምልክት አነስ ኢብን ማሊክ ረዲየላሁ ዐንሁ ዋቢ በማድረግ በልጅነታቸው ዘመን ከህፃናት ጋር በመጫወት ላይ እያሉ ጅብሪል ዓለይሂ ሰላም መጣና ያዛቸው፣ አጋደማቸው። ደረታቸውን ሰንጥቀው ልባቸውን አወጣ። የረጋ ደም የሚመስል ነገርም ከውስጡ አስወገደ። ይህ የሰይጣን ድርሻ ነው አለም። በወርቅ ሳለህ ውስጥ አድርጎ በዘምዘም ውሃ አጠበው። ከዚያም እንደነበረ ጠገነው፣ ወደ ቦታውም መለሰው። ልጆቻቸውም ወደ ሐሊማ ቤት ሲሮጡ ሄዱ። ሙሐመድ ተገደለ በማለት ተናገሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ገርጥተው አገኟቸው። አነስ የዚህን ክስተት ፋና ከነቢዩ ደረት ላይ አይቻለሁ ሲሉ ተናገሩ። ከአልባቸው ውስጥ የረጋ ደም የሚመስል ነገር መወገዳቸውን እርሳቸው ከልጅነት አጓጉል ባህሪያት አርቆ ቆሞ ነገረኛ፣ ጽኑ፣ ሚዛናዊ፣ ውብ ባህሪ የተላበሰ ለማድረግ ነው። አላህ በጣም እንደሚጠብቃቸውና እንደሚንከባከባቸው ሰይጣን እርሳቸው የመተናኮል አቅም እንዲኖረው መደረጉ ለመመልከት ጭምር ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዕድሜ 5 ዓመት ነበር። 6 ዓመት ሲሞላቸው እናታቸው አሚና ሞተች። አያታቸው ሊያሳድጓቸው ወሰዷቸው። 8 ዓመት ሲሞላቸው አያታቸው ሞቱ። የማሳደጉን ኃላፊነት አጎታቸው አቡ ጧሊብ ወሰዱ። የላቀ ዕጣ ፈንታ 12 ዓመት ሲሞላቸው አጎታቸው አቡ ጧሊብ ወደ ሻም ለንግድ እርሳቸውን አስከትለው ወጡ። ቅፍለቱ በስራህ በተባለ ቦታ ላይ ሲያርፉ ቡሃይራ የተባለ አንድ መነኩሴ ለመጎብኘት ጎራ አለ። ሰውየው የክርስትና ሃይማኖት መጽሐፍ አዋቂ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በትኩረት አስተዋላቸውና በጥንቃቄ አጠናቸው፣ አናገራቸው። ከዛም ወደ አቡ ጧሊብ በመዞር ይህ ልጅ ምንህ ነው አላቸው። ልጄ ነው አሉ። አቡ ጧሊብ በጣም ስለሚወዷቸው ልጄ በማለት ነበር የሚጠሯቸው። ቡሃሪም ልጅህ አይደለም፣ የዚህ ልጅ አባት በሕይወት ሊኖር አይችልም ሲል ተናገረ። አቡ ጧሊብ የወንድሜ ነው አሉ። አባቱ ምን ሆነ ሲል ጠየቀው። ተረግዞ እያለ ሞቱ አሉ። እውነት ብለሃል፣ በአስቸኳይ ወደ ሀገር ይዘኸው ተመለስ፣ አይሁዶች እንዳያገኙት አሉት። ተጠንቀቅ፣ በአላህ እምላለሁ ካገኙት ይተናኮሉታል፣ ለታላቅ ደረጃ የሚበቃ ልጅ ነው አላቸው። አቡ ጣሊብም ፈጥነው ወደ መካ መለሱት። የእንጀራ ፍለጋ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለወጣትነት ዕድሜ ሲደርሱ እንጀራ ፍለጋ መሮጥ ጀመሩ። ፍየል ጥበቃ የጥረታቸው የመጀመሪያ ነበር። በኋላ ላይ ለመካ ሰዎች በመቆራረጥ መጠን ትንሽ ፍየል እጠብቅ ነበር ሲሉ ተናግረዋል። አላህ ያደረገላቸውን ጥበቃ ከወጣትነት አጓጉል ድርጊቶች፣ ጨዋታዎች ሁሉ አላህ ጠብቋቸው ስለ ራሳቸው እንዲህ ሲሉ ተናገሩ። በሙሐይምነት ዘመን ወጣት ይፈጽሟቸው የነበሩ ድርጊቶች ለመፈጸም ያሰብኩትን ሁሉ ጊዜ ብቻ ነበር። በእነዚህም ጊዜያት አላህ ያሰብኩትን እንዲያደርግልኝ እቀበላለሁ። ከዚያ በኋላ በመልእክተኝነት እስኪልከኝ ድረስ ተመሳሳይ ድርጊት አስቤ አላውቅም። ይኸውም አንድ ቀን ሌሊት በመካ ከፍታማ ቦታዎች ላይ ፍየል አብሮኝ ይጠብቅ የነበረ ፍየል ጠባቂ ልክ እንደ ወጣቶች መካ ውስጥ ስጫወት ልደር አልኩት። ይሁን አለኝ። ወደ መካ ወረድኩኝ። እዚህ እንደደረስኩኝ ከአንድ ቤት ውስጥ ዘፈን ሰማሁ። ምንድነው በማለት ስጠይቅ የሰርግ ዘፈን እንደሆነ ተነገረኝ። ቁጭ ብዬ ማዳመጥ ስጀምር አላህ ጆሮዬን ደፈነው። ሱብሃነላህ። እንቅልፍ ወሰደኝ። ከእንቅልፍ የነቃኝ የረፈዱን ፀሐይ ግለት ነበር። ወደ ባልንጀራዬም ተመለስኩኝ። ስለ አዳሩ ጠየቀኝ። የሆነ ነገር በሌሊትም ተመሳሳይ ሙከራ አደረገ። ልክ የመጀመሪያው ሁለት አይነት በመጀመሪያው ሁኔታ አጋጠመኝ። ከዚያ በኋላ ያን አይነት ሀሳብ አስቤ አላውቅም። በአላህ ብቻ በመመካት የፍጡራን ፈርጥ ለየት ያለ የህይወት ጅማሬ አላህ ቀልባቸውን ከእርሱ ውጭ በሌላ አካል እንዳይንጠለጠል እንደፈለገ ያመለክታል። በአባትና በእናት፣ በአያት ውስጥም በአጎት፣ በገንዘብ፣ በስልጣን ወይም በሌላ ነገር እንዳያመልኩ የፈለገ ይመስላል። ይህ ስሜት በሙስሊም በአጠቃላይና ለአዲ በተለይ ለሰብና ውሪት ስሪት እጅግ አስፈላጊ ነው። ከሚንከባከቧቸው ክንድ ወይም ድሎት ከሚለግሳቸው ሰው ገንዘብ አርቆ አላህን ብቻ ሊጠብቃቸው ነው። ኢንሻአላህ ክፍል 2 ይቀጥላል።
አልፏል ላይመለስ ያጠፋም ያለማ፣ ለአንዱ እሾህ ሆኖ ለሌላው ሚስማማ፣ ተወጋ ረስቶ የወጋ ያጋሳ፣ በታሪክ ተቃርኖ ነጋችን አይክሳ። በሰላም ሆ በፍቅር ሄ ትገንባ ናት ሀገር፣ በሰላም በፍቅር ትገንባ ናት ሀገር፣ በሰላም ሆ።